የኢፌዴሪ ጉምሩክ ኮሚሽን በዋናነት ህገወጥ የኮንትሮባንድ ንግዶችን የመቆጣጠርና የመከላከል ስራን እየሰራ መሆኑን ያስረዱት የኢፌዴሪ ጉምሩክ ኮሚሽን ሐዋሳ ቅርንጫፍ ጽሕፈት ቤት ዋና ስራ አስኪያጅ አቶ ታደሰ መርድ ናቸው።
ባለፉት 9 ወራት ኮንትሮባንድን ከመከላከል አንጻር ወደ 360 ሚሊዮን ብር የሚገመት የወጪና ገቢ ኮንትሮባንድ እቃዎችን ተከላክለናል።
ዋና ስራ አስኪያጁ አቶ ታደሰ አክለውም ኮሚሽኑ ወንጀለኞችን ከመከላከል ጎን ለጎን የግንዛቤ መፍጠሪያ ስራዎችን ከታዳጊ ወጣት ተማሪዎች ጋር እየሰራ ስለመሆኑ አስረድተዋል።
ተማሪዎችና መምህራን በተገኙበት የተማሪዎች ጥያቄና መልስ ውድድር በማዘጋጀት ላሸነፉት ሽልማት የመስጠት፣ ላሸነፉ ትምህርት ቤቶችም ሽልማት የመስጠት ስራ እየተሰራ ያለበት ሁኔታ አለ።
የኢፌዴሪ ጉምሩክ ኮሚሽን ሐዋሳ ቅርንጫፍ በሲዳማ ክልል ከሚገኙ ስድስት ትምህርት ቤቶች መካከል በጉምሩክ ሕጎች፣ ደንቦችና አሰራሮች ዙሪያ ለተማሪዎች ግንዛቤን መፍጠር የሚያስችል የጥያቄና መልስ ውድድርን በይርጋለም ከተማ አካሂዷል።
ዳሽ ማለት የጉምሩክ ሕግን ለማክበር በሚመለከታቸው ሰዎችና በኮሚሽኑ የሚከናወኑ የጉምሩክ ሂደቶችን ያጠቃልላል። የጉምሩክ ስነ ስርዓት በትክክል ተመልሰዋል።
በውድድሩም ከአንደኛ እስከ ሶስተኛ ለወጡ ተወዳዳሪዎች እንዲሁም ተሳታፊ ለነበሩ ተማሪዎችና ትምህርት ቤቶች የዋንጫ፣ የምስክር ወረቀትና የገንዘብ ሽልማት በኮሚሽኑ ተበርክቶላቸዋል። የኮንትሮባንድ ንግድ አስከፊነትን በተመለከተ ለተማሪዎች ግንዛቤን መፍጠር የሚያስችል የጥያቄና መልስ ውድድር ስለመካሄዱ የገለጹት አቶ አብርሃ ሉፍ በኢፌዴሪ ጉምሩክ ኮሚሽን ሐዋሳ ቅርንጫፍ ጽሕፈት ቤት የደንበኞች ትምህርትና ድጋፍ የስራ ሂደት አስተባባሪ ናቸው።
ስድስት ትምህርት ቤቶችን በመምረጥ እነዚህ ስድስት ተማሪዎች ትምህርት ቤቶች በጉምሩክ ሕግና ሕግን በተመለከተ የጥያቄና ውድድር መልስ አካሂደናል። እነዚህ ልጆች ግብአቱ I mean የኮንትሮባንድ አስከፊነት በደንብ እየተረዱ በሄዱ ቁጥር ሁሉም ይህንን እውቀታቸው ይዘው ወደ ሰፈር ይሄዳሉ፣ ወደ ቤታቸው ይሄዳሉ። ትምህርት ቤትም ከጓደኞቻቸው ጋር በኮንትሮባንድ ዙሪያ ላይ የኮንትሮባንድ አስከፊነት፣ የህገ ወጥ ንግድ አስከፊነትን ግንዛቤያቸው እያሰፉ ይሄዱና ለህብረተሰቡን ይህንን መልእክት ሲያስተላልፉ ህብረተሰባችን የሚቀየርበት ሁኔታን ይፈጥራል በሚል ነው ይህን የተነሳው።
በጉምሩክ ህጎች፣ ደንቦችና አሰራሮች ዙሪያ በይርጋለም ከተማ በተዘጋጀው የጥያቄና መልስ ውድድር ላይ በሁለተኛ ደረጃ ያጠናቀቀው የአቦስቶ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር አቶ ደጋጋ ዳንሳሞ የጥያቄና መልስ ውድድሩ ለተማሪዎችና መምህራን ሰፊ ግንዛቤን የፈጠረ ስለመሆኑ ተናግረዋል።
የእኛ ትምህርት ቤት በሁለተኛ ደረጃ ጥያቄና መልስ ውድድር አጠናቃለች።
በውድድሩ ከይርጋለም መካነ ኢየሱስ ሁለተኛ ደረጃ ትምህርት ቤት ተማሪ ኑራም ኡመርና ከአቦስቶ ሁለተኛ ደረጃ ትምህርት ቤት ተማሪ ስናፍቅ ሸንኮራ በአንደኝነትና በሁለተኝነት አጠናቀው የገንዘብና የምስክር ወረቀት ተበርክቶላቸዋል።
በጣም ጠቃሚ የሆነ ግንዛቤ የሚሰጥ ጥያቄ ነው ብዬ አምናለሁ።
ህገወጥ ስራዎች አሁን ለምሳሌ ኮንትሮባንድን በምንመለከትበት ጊዜ በሀገር አቀፍ ላይ በጣም ከፍተኛ ተጽዕኖ አለው እና የሀገር ገቢ ላይ የሚያደርሰው ከፍተኛ ጫና አለ። አልፎም በህብረተሰቡ ላይ የሚያደርሰው፣ በጤናው ላይ የሚያደርሰው ጉዳት እስከ ሞትም ድረስ ሊያደርስ ይችላል።